ላያውቋቸውም ይችላሉ።
አያውቋቸውም እንጂ በብዛት።
አዎ፣ እኔ አንድ ሀሳብ የምጨምርልህ እዚህ ላይ ፌዴሬሽን ትልቁ የስልጣን አካል ጠቅላላ ጉባኤው እንደሆነ ይታወቃል አይደል? በዚህ ውስጥ ያሉት እነዚህ ድምፅ የሚሰጡ አካላት ክልሎችና ክለቦች እንዲሁም ማህበራት ማለት ነው። እነሱ ውክልናው ላይ ሊሰሩ ይገባ ነበር። አሁን እንደ surprise ከሚሆን ማን ይመጣ ነው ብለው የሚጨነቁም አይመስለኝም። አሁን ባለፉት 4 ዓመታት የክልል ፌዴሬሽኖችም ክለቦችም እኔ ተጠናክረው ሄደዋል ብዬ አላምንም። የመጨረሻውን ያለፈውን ዓመት በመቀሌ የተካሄደውን ጉባኤ ስመለከት በጉባኤው ላይ የሚነሱ strategic ሀሳቦች፣ እቅዶች ላይ ማንም ሀሳብ ሲሰጥ አልመለከትም። የሆነ ገንቢም ነገር በአፍራሽም መንገድ ሀሳቡን የሚሰጥ የለም እና አቅማቸው የተዳከመው እዚህ ስራ አስፈጻሚው ላይ የሚመጣው distilled ሆኖ ነው አይደል? ከነዚህ ፌዴሬሽኖች ከክልሎች የተወከለው፣ ከክለቦች የተወከለው፣ እዛም ስራ ልምድ ያለው ሰው ሆኖ ነው ወደ ስራ አስፈጻሚ እንዲመጣ ያስፈልግ የነበረው። ግን የአይነት አሰራር ስለሌለ ሁል ጊዜ ፌዴሬሽኑ ላይ ለውጥ ማምጣት የሚቻልበትን እድል ያጡታል ማለት ነው። ፕሬዚዳንት ማንም ይሁን ግን ስራ አስፈጻሚው የተዋቀረው ኮሚቴ የምናስባቸውን የእድገት እና የልማት እንቅስቃሴዎች ለመስራት የማያመች ኮሚቴ ሆኖ ይፈጠራል ማለት ነው። ከዛ በኋላ 4ቱ ዓመት ምንም አይነት የፈለገ ጥረት ቢደረግ እነዛ ሰዎች በስልጣን ላይ ስላሉ ምንም ውጤት ሳይመዘገብ 4ቱ ዓመት ሊያልቅ ይችላል ማለት ነው። አሁንም በዚህኛው ምርጫ ላይ የሚያስተዋልኩት እንደዚህ አንዳንድ ሰዎች አሉ፣ ለአትሌቲክሱ ይጠቅማሉ፣ ሊሰሩ ይችላሉ፣ ልምድ አላቸው ብለህ የምታስባቸው አሉ። ግን አብዛኛዎቹን አናውቃቸውም። በእጩ ፕሬዚዳንትነት ከቀረቡት ሶስቱ የመጡ ሰዎች ለእኔ እንደ አዲስ surprise ነው። አትሌቶቹን እናውቃቸዋለን፣ የቀድሞ አትሌቶች። ኢንጂነር ጌቱ ገረመው መጀመሪያ ጊዜ ሲመጡ በኢትዮ ኤሌክትሪክ ክለብ የሰሩትን እንቅስቃሴ ስለምናውቅ ፌዴሬሽኑ ላይ በክለብ አስተዳደር አንድ ለውጥ የሚፈጥር ሰው መጣ በሚል ተስፋ አድርገን ነበረ። አቶ ዱቤ ጅሎም ከ20 ዓመት በላይ አገልግሏል አትሌቲክስ ፌዴሬሽኑን። ከነዚህ ሰዎች በስተቀር ሌሎቹን የመጡትን እጩ ፕሬዚዳንቶች ከዛ ስራ አስፈጻሚውም ላይ ያሉትን አብዛኛዎቹን ሰዎች ይህ በስፖርቱ ላይ በአትሌቲክሱ ላይ ይህን ሰርተዋል ብለን እንደ ሚዲያም ራሱ ጠቅላላ ጉባኤውም የሚጠቅሰው ነገር ያለ አይመስለኝም። እና ትልቁ ችግር እዛ ላይ ነው። መጨረሻ ላይ ውጤቱን የሚያበላሸውም የሚመሰረተው የፌዴሬሽን አስተዳደር ላይ የሚመጣው group ማለት ነው ምንም የማይግባባ ሊሆን ይችላል ከነጨራሹ። በቃ 4 ዓመቱ የስራ ዘመኑን ለማሳለፍ በየዓለም አቀፍ ውድድሮቹ ላይ ቡድን እየመሩ ለመሄድ ከውጭ ጉዞዎች ጋር የተገናኘ ዓላማ ያለው ማለት ነው። ከዛም ባሻገር አንዳንድ ጥቅማ ጥቅሞች ይኖሩታል ፌዴሬሽኑ ስገባ፣ ያንን ከማሰብ አንጻር ነው እንጂ እንደዚህ impact ፈጥራለሁ ብሎ የሚመጣ ስራ አስፈጻሚ አይታይም። አሁን ዘንድሮ የሚካሄደው ምርጫ ላይ በሁሉም እጩ ፕሬዚዳንቶች ስለ መሰረተ ልማት ያወራሉ። ግን የሚታይ እውነት አለ፣ የሚሳካ ይመስላል። ትራኮች በእርግጥ ይገነባሉ ኢትዮጵያ ውስጥ በአጭር ጊዜ ውስጥ? ያንን አቅም የሚያሳይ ነገር አይተናል ከዚህ በፊት ውስጥ። መሰረተ ልማቶች እንግዲህ በየክልሉ ስቴዲየሞች ተገንብተዋል። እንዴት ነው የኢትዮጵያ አትሌቲክስ ፌዴሬሽን እስካሁን ተጽዕኖ መፍጠር ያልቻለው? በየስቴዲየሞቹ ቢያንስ ዝቅተኛ ዋጋ ያለው ትራክ እንኳን እንዲገነባ። ሁሉም ይህንን ስፖርት ማዘውተሪያ መባሉ ራሱ ሀሳቡ ትንሽ ያወርድብኛል። ትራኮች፣ የልምምድ ትራኮች፣ ካምፕ፣ የአትሌቲክስ ልቀት ማዕከል የሚባለው ኢትዮጵያ ውስጥ የለም። ከ70 ዓመት በላይ በቆየ ፌዴሬሽን ላይ ማለት ይህንን ያወሩታል እንጂ በእርግጥ ያሳካዋል ብለህ የምታስበው ሰው ከማዕከላቸው ያጠያይቃል ማለት ነው። ምናልባት ገና ለሚመጣው ፌዴሬሽን መሰረት ጥሎ ለማለፍ ይቻላል እንጂ በዚህ 4 ዓመት ውስጥ ምን አይነት ዘመናዊ ትራክ ተገንብቶ እንደሚያልቅ፣ ዓለም አቀፍ ውድድር ውክልናችንም ይጨምራል ይላሉ አንዳንዶቹ እጩ ፕሬዚዳንቶች ሲሰማቸው፣ ምን ያህል ዓለም አቀፍ ውክልናችን እንደሚያድግ፣ ዓለም አቀፍ ውድድር የማዘጋጀት አቅም እንፈጥራለን ይላሉ ብዙዎቹ እጩዎች ሲሰማቸው። እውነት የትኛውን ውድድር ነው የምናዘጋጀው፣ በየትኛው ስቴዲየም? እና ይህንን እነዚህን ነገሮች ሳይ ጥያቄ ይፈጠርብኛል። እና ጠቅላላ ጉባኤው ከዚህ በፊትም ያለፈበትን ስህተት ዘንድሮም እንዳይደግም ማለት ወደ ስራ አስፈጻሚ ኮሚቴ የሚገቡትን አካላት በግልጽ ማወቅና ምን አይነት ውጤት ማምጣት እንደሚችሉ መረዳት ይኖርባቸዋል ነው።
እስቲ ከዚህ ከምርጫው ሂደት ጋር ተያይዞ ይስሐቅ፣ እንግዲህ ሁለታችሁም በተለያየ አጋጣሚ ለጋዜጦቻችሁም ቢሆን interview ዎች አድርጋችኋል። እጩ ፕሬዚዳንቶቹን በተለይ ሌሎች ስራ አስፈጻሚዎች እንደዚህ ወደ መድረክ ወጥተው ራሳቸውን ያስተዋወቁበትም ምርጫ ቅስቀሳ ያደረጉበትን ሂደትም የለም። ፌዴሬሽኑም ከምርጫ ቅስቀሳ ጋር ተያይዞ ምቹ ሁኔታዎችን መደላድሎችንም የፈጠረበት ሁኔታ የለም። ያው የመጨረሻ እጩዎቹን ራሱ በባከነ ሰዓት ከማሳወቁ ጋር ተያይዞ በቂ ጊዜም አልነበረም እና እጩ ተወዳዳሪዎቹን interview ስታደርጉ በትክክል የተጨበጠ፣ በተለይ በተለይ በሰነድ የተደገፈ ያቀረበ እጩ ገጥሟችኋል?
እኔ እንደውም በዚህ አጋጣሚ appreciate ማድረግ የምፈልገው የኦሮሚያ አትሌቲክስ ፌዴሬሽን ነው። እጩዎቹን ሲመርጥ criteria አስቀምጧል። በዚህ 4 ዓመት ምን ለመስራት አስባችሁ ነው እኛ የምንወክላችሁ፣ ከወከልናችሁም በኋላ ደግሞ እንገመገማችኋለን ብለው ቢያንስ ሙከራ አድርገዋል። የኢትዮጵያ አትሌቲክስ ፌዴሬሽን አንደኛ እጩዎቹን ያሳወቀበት ጊዜ ቅድም እንዳልከው በጣም አጭር ነው። የጉባኤ አባላት አሁን በነሲብ በተባራሪ ወሬ ከሚያገኘው ውጪ ወይም አትሌት ስለሆነ ብቻ ከሚያውቀው ውጪ ከዛ ውጭ ያሉትን ሰዎች በደንብ መረጃ ይዞ አውቆ አይደለም አሁን ነገና ከነገ ወዲያ ለምርጫ የሚመጣው። ይሄ በጣም በጣም ትልቅ እንትን ነው። እንደውም እኛ እንሻላለን የግል ሚዲያዎች፣ እኔም በግሌ ግሩምም በኦንላይን ሚዲያም እንዲሁም ደግሞ ኢቲቪም ትልቅ ስራዎች የተሰራበት ሁኔታ አለ። ከዛ በተረፈ ግን ሁሉ ነገር ተነሳሽነት ነው።
በራሱ ይሄ አሁን ሊያስደርግ የሚገባው የኢትዮጵያ
ይሄንን ምቹ ሁኔታ መፍጠር ያለበት የአየር ሰዓት ተወስዶ እጩዎች ይዘው የመጡትን ሀሳብ የሚሸጡበት ገበያ መፈጠር ነበረበት፣ አልተደረገም። ስለዚህ ምንድን ነው የሚሆነው? አሁን መልኩ ያማረህን ወይም ደግሞ የሆነ አንድ ሁለት ነገር ንግግሩ ውስጥ የገባውን ሰው ነው የምትመርጠው እንጂ ይዞት የመጣውን ሰነድ ወይም ደግሞ ይዞት የመጣውን vision አይተህ አይደለም የምትመርጠው። ይሄ ከውድቀት ወደ ውድቀት ነው የሚወስደን። በተለይ ደግሞ መመዘኛ ነው።
አንዱ
በተለይ ደግሞ የኛ
አልሰሩም ብለን ስንል
እግር ኳስም አትሌቲክስም ላይ ጠቅላላ ጉባኤ ሲደረግ የጉባኤ አባላትን ለማሳነስ ፈልጌ አይደለም። ከሚመረጠው ሰውና ከሚሻሻለው ሕግ በላይ አበል የሚያሳስበው ሰው ነው በብዛት የሚመጣው። ብዙ ጊዜ ተሰልፈው የምታያቸው አበል ነው። እንደውም አንድ ጊዜ እኔ እግር ኳስ ላይ ማስታውሰው አንድ ትልቅ የሀገሪቱን እግር ኳስ core የሆነ issue ተነስቶ ከምሳ በኋላ እናድርገው ወይስ እንጨርሰው ሲባል ከምሳ በኋላ እናድርገው አለ ሰው። በጣም እኮ በኢትዮጵያ እግር ኳስ ላይ ትልቅ እኮ አደጋ የሚፈጥር issue ነው። ሰው እዛ ጋር ትቶ ወጥቶ ተሰልፎ አበሉን ወስዶ ስለሚሄድ ነው የሚጨነቀው። እዚህ መጥቶ ስንት ቀን ነው የምናርፈው ነው የሚለው። ለምርጫ ነው የሚመጣው እኮ፣ 4 ቀን 5 ቀን ቀድሞ መጥቶ አርፎ እንደገና 5 ቀን ደግሞ ተጨማሪ ቀን አግኝቶ ራሱን ረሃ አድርጎ ተዝናንቶ ስለሚሄድ ነው የሚጨነቀው። እና
ውዝግብ የለም ወይ ምናምን ብሎ ሁሉ የሚጠይቁ አሉ።
ለመሰለ መረጃ፣ አዎ በቃ ተጨማሪ።
ተጨማሪ እንዲያውም ከዚህ ከምርጫው ጋር ተያይዞ ግሩምም ሰምተሃል ይመስለኛል። ከምርጫው ጋር ተያይዞ እኮ ለከሌ ድምፅ ከሰጣችሁ ይህን ያህል ምናምን የምትል ነገር እየተነሳ
ብዙ ነገር እየተነሳ ነው። እና ትልቁ ነገር አትሌቲክስን ያየንበት አይን ወይም መነጽር ሸውራራ ነው። አትሌቲክስ ማለት የኢትዮጵያ ኢኮኖሚ እኮ ማለት ነው። ትልቅ ኢኮኖሚ ነው። እንትን መሮጥ ብቻ አይደለም። አትሌቲክስ ማለት እኮ በዓለም አደባባይ ቀና የምንልበት እኮ ነው። ኢትዮጵያውያኖች ፈገግ የሚሉበት አንድ ነገር በቃ አስተማማኝ ነገር አላቸው ካልክ አትሌቲክስ ብቻ ነው። ከዛ ውጭ የለም። ይህንን ግን እኛ በአግባቡ ወደ መሬት እያወረድን እየተጠቀምንበት አይደለም። ጭራሽ በተለያየ ነገር abuse እያደረግን ነው ያለ ነው። ወደ ስልጣን የሚመጡ ሰዎች እንዳልኩ ነው። በ merit እስካሁንም አልመጡም። በ merit እስካልመጡ ድረስም ደግሞ ይሄ ውዝግብም ይሄ ጦርነትም ይሄ ጭቅጭቅም ይቀጥላል። አሁን አይተህ ከሆነ ለውክልና የነበረው ግብግብ ያስደነግጠሃል። ወካዩ ለምን እንደሚወክል አያውቅም። ተወካዩ ለምን እንደሚወከል አያውቅም። እኔ እንዴት አትሌቲክስ ላይ ለመስራት ትደባደባለህ? ምንድን ነው እዛ ቤት ውስጥ ያለው? እንደውም ደጋግመን እኛ እንጠይቃለን። ነዳጅ ነው፣ ወርቅ ነው፣ diamond ነው፣ ዶላር ነው፣ ምንድን ነው ይልሃል ሰው። እውነትም አሁን እኔ በፊት በቅንነት ስፖርት የማገልገል ስሜት ነበር ማየው። አሁንም ግን እኔም ውስጡ እያለው እዚህ ቦታ ላይ የሆነ ነገር አለ ብዬ እንድጠራጠር እያደረገኝ ነው። ምክንያቱም የሚደረገው ድብድብ፣ መተናነቅ እስከ መጠፋፋት የሚደርስ ነው። በቀጣይስ መጥቶ ምን ይሰራል ብለህ ስትጠይቅ ደግሞ ጥያቄ ምልክት ውስጥ ትገባለህ። ስለዚህ እዛ ጋር something በቃ የሆነ ነገር አንድ ነገር አለ።
ከስፖርቱ በላይ ግለሰቦች
የሚጠቀሙበት ነው። ለዚህም ነው
ምንም አሁን ይህም በድፍረት መናገር ይቻላል። ማለት አሁን ስፖርቱ ላይ እየተመጣ ሁሉ ጊዜ እከሌ ባለ ሀብት ነኝ፣ እኔ እኮ ታዋቂ ነኝ፣ ምንም ከስፖርቱ የምፈልገው ነዳጄን አውጥቼ ነው፣ ገንዘቤን አውጥቼ ነው ይላል። ገንዘብህን አውጥተህ ምንህን አውጥተህ ግን መጥተህ ልትደባደብና መድረኩን የውዝግብ የንትርክ ማድረግ ግን ተገቢ ነው ወይ ብለህ ስትል የሚጠቀሙት ነገር አለ። አንዳንድ ጊዜ ጥቅም እኮ በገንዘብ ብቻ ከአትሌቲክስ ፌዴሬሽኑ ብቻ የሚያገኙት ላይሆን ይችላል። ያው በእንትን መናገር ስለማልፈልግ ነው። ግን በሌላ መልኩ ግን ገንዘብ ሊያገኙ የሚችሉበት ሁኔታዎች እንዳሉ እኔ የሚገባኝ ነገር አለ።
መላኩ፣ ብዙ privilege ኦች አሉ። ምንም አሁን መደባበቅ አያስፈልግም። እዚህ ጋር ይኸውልህ ከአትሌቲክስ ፌዴሬሽን አበል አልወስድም ይሉሃል። እኔ interview ያደረኳቸውም ሰዎች አሉ። አበል አንወስድም ይሉሃል። እና አበል ታዲያ $100 እና $50 እዛ ጋር ምን አስለቀመ? ሌላ እኮ በ VIP ሆነ እኮ በግልጽ ስናወራ እኮ የምትጠቀማቸው ጥቅሞች አሉ። ያለመፈተሽ መብትን ተጠቅመ እኮ የምትንቀሳቀሳቸው ነገሮች አሉ። እንደገና ከሌላው
ስምና ዝናን ራስን የምታገኘው ገንዘብ፣ ያን ስምና ዝናን ወደ ገንዘብ መቀየር እኮ ያንተ ጉዳይ ነው።
ተጠቅመ ታዲያ እና ብዙ ጥቅሞች አሉ። አሁንም እዚህ ጋር መታሰብ ያለበት ጠቅላላ ጉባኤ ላይ የሚመጡ ሰዎች በዚህ ባላቸው ጊዜ ለስፖርቱ ሲሉ ይህን ስፖርት የመግደልም የማንሳትም ኃላፊነት እነሱ ጋር ስላለ ለአትሌቲክሱ ውድቀት አንድ አይናችን እንዳይጠፋ ትልቅ ሚና መጫወት አለባቸው። ማንን መምረጥ እንዳለባቸው፣ ለምን እንደሚመርጡ አውቀው መምጣት እስካልቻሉ ድረስ አሁንም አሁንም አደጋ ነው የሚጠብቀን። እንደውም ባለፉት ኦሎምፒክ ላይም አይተናል። ብዙ ነገሮችን lose እያደረግን ያለ ነው። ቀደም ሲል እርግጠኛ የምትሆንባቸው የውድድር አይነቶችን ዛሬ በጸሎትና ምጥ የያዘው ሰው ያህል ሆነ ተጨንቀህ ውጤት የምታገኝባቸውና የምታጣባቸው ነገሮች እየመጡ ነው። ስለዚህ ይሄ ነገር በቀጣይም ከፊታችን ያሉት የቶኪዮ ዓለም ሻምፒዮን አለ፣ ከዛ ሎስ አንጀለስ አለ። እነዚህ ውድድሮች ላይ ስኬታማ ለመሆን አገር አቋራጭ አለ፣ የተለያዩ ውድድሮች አሉ። ስኬታማ ለመሆን ብዙ ስራ መሰራት አለበት። ጥሩ አመራር ወደ ኃላፊነት መምጣት አለበት። ቲፎዞ፣ የወቅቱ ፖለቲካ፣ የተለያዩ group ተቧድነህ የምታመጣው ነገር መልሶ እንደ ሀገር ዋጋ ያስከፍለናል። ይሄ ነው በጣም መሰመር ያለበት። ስለዚህ አሁንም እዚህ መድረክ ላይ ሁላችን ማስረግጠን መናገር ያለብን የጉባኤ አባላት ትልቅ ሀገራዊ ኃላፊነት እንዳለባቸው መታወቅ አለበት። በጣም የሚገርምህ ይሄ ተሰናባቹ ፌዴሬሽን ስራ አስፈጻሚ ውስጥ ያሉ ትልቅ የምንላቸው በጣም የምናከብራቸው ሰዎች ወደ ክልል እየተደወለ እከሌ የሚባለውን ሰው እንዳትመርጡ። እኔ በጣም tangible የሆነ ማስረጃ የምነግርህ ቢኒያም ምሩጽ የሚባል የጀግናው ሻምበል ምሩጽ ይፍጠር ልጅ አለ። እሱ ከትግራይ ክልል ውክልና እንዲወጣ የተሄደበት ርቀት ይገርምሃል። በቃ ፕሬዚዳንቱ አቶ ጌታቸው ጋር ድረስ ሁላ ተደውሏል። ስፖርት ኮሚሽኑ ጋር ተደውሏል። ፕሬዚዳንቱ ጋር ተደውሏል። እኛ እኮ ክልላችን ላይ represent የሚያደርገውን ሰው እኮ እኛ እናውቃለን። ስለዚህ አንሰማችሁም ተብሎ በር ተዘግቶ እሱም ደግሞ አልበቃ ብሎ አሁን ደግሞ ስራ አስፈጻሚ ውስጥ እንዳይመረጥ የተለያዩ ስራ እየተሰራ ነው። አሁን የቢኒያምን እንደዚህ መዘዝኩልህ እንጂ በርካታ ቦታ ላይ ተደርጓል። አሁን ኢንጂነር ልመጣልህ ነው። ኢንጂነር ጌቱ መጀመሪያ ሲጀመር ስለ እውነት ነው የምነግርህ፣ ለድሬዳዋ ከንቲባ ስልክ ተደውሏል። ትክክለኛ ማስረጃ ነው። በድፍረትም ነው ስማነሳው። ተደውሎ እንዳይገባ የሚል ነገር እሱ ተባለ። ለምን ለፕሬዚዳንትነት ስጋት ነው ተብሎ ብዙ ነገሮችን በግልጽነት ነው ማውራት ያለብን። ከዛ ሌላ ሰው ደግሞ ደውሎ እሱን ከነካችሁ እኛም ደግሞ እንደዚህ የሚሉ ሰዎች ደግሞ ተፈጠሩ። ይሄ ያለፈና እጩ ሆኖ ገባ ማለት ነው ሰውዬ። እዚህ ጋር ልሳካ ሲል ይሄ ሰውዬ የህዝብ እንትኑንም ፍላጎት ታየ። እንደገና ደግሞ እድሉ በእውቀት የታጠቀ ሰው ነው። መብራት ኃይል የሚታይ ለውጥ አምጥቷል። እንደገና በግሉ ሶስት ኦሎምፒክ፣ ሶስት ዓለም ሻምፒዮናና አንድ ኦሎምፒክ ሄዶ እንደገና ሪከርድ ለሰበሩ አትሌቶች ገንዘብ ከባለሀብቶች እየሰጠ 2 ሚሊዮን ብር እየሰጠ ነው። እንደገና visionary ነው። ስለዚህ ይሄ ሰውዬ ሊመጣ ነው፣ ምን ይደረግ፣ የሆነ ቦታ መቆረጥ አለበት ተባለ። በጣም ከባድ በሆነ መንገድ ልትጋፋ በማትችለው ሁኔታ ተመቶ ስልክ ተደውሎ በአንድ ስልክ ነው ከጨዋታ ውጭ የሆነው። ያውም ወደ ስራ አስፈጻሚ ገብቶ ይወዳደር። ይሄ ሰውዬ እኮ ስራ አስፈጻሚ ገብቶ ሲወዳደር መላኮ
እሱ አሁን ራሱ ስራ አስፈጻሚ መግባት አለበት ወይ?
ቆይ ልነግርህ ነው። ስራ አስፈጻሚ እንዴት ይኸውልህ፣ ስራ አስፈጻሚ እንዴት ገባ የሚለውን በተለያየ መንገድ ለማጣራት ፈልጌያለሁ። ስራ አስፈጻሚ ደግሞ እምቢ ቢል የሆነ የሚያበላሸው ነገር ስለሚኖር ለራሱ አደጋ ይጋብዛል።
ከዚህ ቀደም 2006 አስታወስክ?
አቶ ተካ አልቅሶ የወጣበት ጊዜ ታደስ አንድ ስልክ ነው። አሁንም ጌቱ የሚሉት ቢኖርም እኮ እኔ ግን ከዚህ በፊት ለብዙ ሰዎች ሲናገር ነበር። ይሄ ሰውዬ ሄዶ ሄዶ በአንድ ስልክ ይወጣልል ነበር። አሁንም በስልክ የሚወጡ ሰዎች ከፊቴ ይታዩኛል።
እኔ አሁን ከዚህ ጋር ተያይዞ የተለየ ሀሳብ ነው ያለኝ። አሁን ኢንጂነር ጌቱ ገረመው ወደ አትሌቲክሱ በእጩ ፕሬዚዳንትነት ሲመጣ ሁሉም አራቱም እጩዎች በተለይ ከፍተኛ ፉክክር ውስጥ የገቡት የአትሌቲክስ ስፖርት ቤተሰቡን ያጓጓሉ እና ከጓጓቡባቸው ወደ አትሌቲክሱ እንዲመጡ ጓጉቼባቸው ከነበሩ ሰዎች አንዱ ነው። Visionary ነው። ቅድም ይስሐቅ እንደዘረዘረው ሪኮርድ ያስመዘገቡ አትሌቶችን በግሉ ጥረት ሽልማት እየሰጠ ነው። አትሌቲክስ በኢትዮ ኤሌክትሪክ ክለብ ውስጥ በከፍተኛ ደረጃ እንዲያድግ አስተዋጽኦ አድርጓል። ክለቡ ልክ እንደ ተምሳሌትነት እንዲጠቀስ በኢትዮጵያ አትሌቲክስ ውስጥ ያንን ማድረግ ችሏል። ግን ልክ መጨረሻ ሰዓት ላይ የእጩዎቹን ምርጫ አመራረጥ የፌዴሬሽኑ የተከተለውን አሰራር ብዙ ባይጥመኝም እሱ ወደ ስራ አስፈጻሚነት ወረደ የሚለው ነገር ሲመጣ በ blessing in disguise፣ በመጥፎ ውስጥ መልካም ብቅታ ብዬ ነው የጠራሁት። እንደዚህ አይነት ሰውማ በግድ ስራ አስፈጻሚ ውስጥ መኖር ነበረበት። ለምን አራቱም እጩ ፕሬዚዳንቶች ከተወዳደሩ በኋላ እርስ በእርስ knockout ነው። ከዛ በኋላ አትሌቲክሱ ላይ ተመልሰው መስራት የሚችሉበት እድል የለም። ገብረ እግዚአብሔርም፣ አቶ ዱቤ ጅሎም፣ ስለሺ ስህንም፣ ኢንጂነር ጌቱ ገረመውም ድሮ እጩ ፕሬዚዳንት እያለ ማለት ነው። ግን እሱ ወደ ታች መውረዱ ምናልባት ስራ አስፈጻሚ ውስጥ የመግባት እድሉን ያበዛለታል። ኢትዮጵያ አትሌቲክስ ውስጥ እንደዚህ አትሌቲክስ ፌዴሬሽን አስተዳደር ላይ በስፖርት ውስጥም ሳይኖር በእውቀቱ ትልቅ የኢትዮጵያን ትልቅ ግዙፍ ተቋም በመምራት የተጠቀመውን የ administration የ management style ወደ ፌዴሬሽኑ ያመጣል በሚል ተስፋ አደርግ ስለነበር ስራ አስፈጻሚ ውስጥ ከገባ በሆነ መልኩ የስራ አስፈጻሚው ኮሚቴ አባል ሊሆን ስለሚችል እሱ ሲያከናውናቸው ሲሞክራቸው የነበሩት የሚፈልጋቸውን vision ኦችና ተግባራት ለማስፈጸም ይመቸዋል እና blessing in disguise ነው ያልኩት። እሱ እንኳን ከእጩ ፕሬዚዳንት ወርዶ ለምን ሁሉም ስራ አስፈጻሚ ውስጥ ቢገቡ ደስ ይል ነበረ።
ራሱ ይፈቅዳሉ። አንድ ጊዜ ፕሬዚዳንትነት ላይ ተወዳድረ ከወጣክ ምንድን ነው መደረግ ያለበት? ግልጽ ይሄ ነው። አሁን ህግና በስራ መመራት ያለበት አትሌቲክሱ።
ይሄ ሰውዬ ኢንጂነር ጌቱ ውክልና አገኘ። ከመጀመሪያ ጀምሮ የዛሬ 4 ዓመት በአዲስ አበባ ተወክሎ ሊመጣ ሲል አዲስ አበባ ውክልና የነፈገው ሰው ነው። ትልቅ ስራ ሰርቷል። በመምራት ያህል ሁለት ትራኮች እንዲ
አዲስ አበባ ከምንም በላይ ሊወክለው የሚገባው ሰው እሱ ነው። አሁን ነው currently ባለ ነገር ከሄድን አሁን ስለሺ ሄዷል። የተከበሩ አቶ ዱቤ ጅሎም ሄደዋል አዲስ አበባ ላይ። ግን currently ግን ከሁለቱ በተሻለ አዲስ አበባን እየጠቀመ ያለው እያስጠራ ያለው ኢትዮ ኤሌክትሪክ ነው እና ትክክለኛ ውክልና አዲስ አበባ ላይም ራሱ ጥያቄ ታነሳለህ። እንዴት ነው?
ዘንድሮ ብቻ አይደለም፣ የዛሬ 4 ዓመትም ጥለውታል። የጣሉት ግን እንዳልኩ ነው፣ merit አይደለም። እዛ ጋር criteria ው መስፈርቱ እሱ አይደለም። አሁን ዘንድሮም ገብቶ ተወዳድሮ እንደሚወከል ከተረጋገጠ በኋላ overnight ነው እሱ ወጥቶ ስለሺ አለፈ የተባለው። ከዛ በኋላ ይሄ ሰውዬ ድሬዳዋ ውክልና የሚያገኝበት መንገድ ተፈጥሮ ድሬዳዋ ሄዶ ተወከለ። ከድሬዳዋ ድሬዳዋ ገብቶ ደግሞ ካለፈ በኋላ ብዙ ውዝግቦች ተፈጠሩ። አሁን የእሱ ፍላጎት እንዳልሆነ የምታውቀው ይሄ ሰውዬ እኮ መጀመሪያም ስራ አስፈጻሚ ቢሆን ኖሮ እኮ ፍላጎቱ ፕሬዚዳንት ጋር ምን ያደርጋል? አሁን ግን ተገፍቶ ወደዛ ነው ሄደው ተገፍቶ ምንም መሸፈንና መደበቅ ያስፈልገው
አለመቀበሉ የሚያመጣበት ሌላ አደጋ አለ።
ፖለቲካዊ ጫናዎች፣ ግለሰባዊ ጫናዎች ብለህ ልተነትናቸው ትችላለህ። ይሄ ሰውዬ በ interest ኡ አይደለም ወደዛ የወረደው። ቅድም ግን ግሩም በጣም የሚገርም ነገር ነው ያነሳው። ይሄን ሰውዬ ከምናጣው በዚህ መንገድ መምጣቱ ለአትሌቲክሱ blessing ነው ብሎ የገለጸበት መንገድ really appreciate ነው ማድረገው። ትልቅ ትልቅ እንትን ነው። ምክንያቱም አሁን ምን ተብሎ እንደመጣ ታውቃለህ? ወደ ስራ አስፈጻሚ ምክትል ፕሬዚዳንትነት ቦታ ይሰጣል ተብሎ ነው የመጣው።
ያ ነገር expect
ይደረጋል እየተባለውም ይሄ ነው።
ትክክለኛው ሰው እሱ ከሆነ ለምንድን ነው
አሁን የተሰራ setup አለ ማለት ነው።
አሁን በቃ ምርጫው ፍትሃዊ አይደለም፣ ነፃ አይደለም።
የተሰራ setup አለ እንድትናገር ያደርግሃል።
ለዚህ ነው።
ግን ሶስቱም እጩዎች እኮ አሁን ከሌሎቹ እጩዎች ባሻገር ገብረ እግዚአብሔርም፣ ስለሺ ስህንም፣ አቶ ዱቤ ጅሎም ከእነሱ ጋር ስለ ምርጫ አጀንዳቸው የምርጫ ዘመቻቸውን ቃለ ምልልስም በማድረግ የተረዳሁት ነገር አለ። ሶስቱም የሆነ ቁጭት አድሮባቸው ነው የመጡት። ከባድ ቁጭት አለባቸው። አሁን ያ ቁጭት ራሱ የኢትዮጵያ አትሌቲክስ የሚጠቀምበትን ነገር ሊፈጥር ይችላል የሚል ግምት ነው ያለኝ። ከሶስቱ አንዱ ቢመረጥ still የሆኑ ውጤቶች ሊገኙ ይችላሉ። ሶስቱ ምን ቁጭት አለባቸው? የኢትዮጵያ አትሌቲክስ ዘመናዊ ትራክ ያስፈልገዋል። የአሸዋ ትራኮች መስፋፋት አለባቸው። በየክልሉ ያሉ የስፖርት መሰረተ ልማቶች የአትሌቲክስን ስፖርት በሚያግዝ መልኩ መንቀሳቀስ አለበት። ሶስቱም ዋና ጠንካራ አቋማቸው ነው። ስለሺም ላይ አይቼዋለሁ። ይህ ልምድ ነበረው። ለገጣፎ ያለውን የአሸዋ ትራክ በማስገንባት ያደረገው አስተዋጽኦ አለ። ገብረ እግዚአብሔርም እንደዛው። እንደውም ገብረ እግዚአብሔር የሚያመጣቸው ሀሳቦች በጣም unique ናቸው። በዚህ በትራክ ጉዳይ ዋናው ዋናው ወሳኝ ጉዳይ ስለሆነ ማለት ነው። ዱቤ ከዚህ በፊት የነበረው ተመክሮ አለ፣ ግን ይቆጯል። ለምሳሌ አዲስ አበባ ውስጥ በአዲስ አበባ ስቴዲየም 16ኛው አፍሪካ አትሌቲክስ ሻምፒዮና ሲዘጋጅ ያ ስቴዲየም ሙሉ መሰረተ ልማቱ ተሰርቶለት ከዙሪያው ደግሞ ለሜዳ ስፖርት ተግባራት የሚሆን ሜዳ ሁሉ ተገንብቶ የወጣቶች ከዛ የአፍሪካ ሻምፒዮና ከዛ ወደ ዓለም ሻምፒዮና ለማዘጋጀት ኢትዮጵያ የሆነ መሰረተ ልማት ተዘርግቶ ነበር። ያን ልምዱን ካመጣ still የኢትዮጵያ አትሌቲክስን ሊጠቅም ይችላል ብዬ ተስፋ አድርጋለሁ እና እጩ ፕሬዚዳንቶቹ በምንም መንገድ ይምጡ ይሂዱ። ካሁን በኋላ የምንለውጠው ነገር የለም። ግን የኢትዮጵያ አትሌቲክስን በቁጭት የመምራት ፍላጎት አላቸው እና እስካሁን አሁንም ቢሆን ማን ይመረጣል የሚለው ነገር ያጓጓል፣ ከሶስቱ መካከል ማለት ነው።
እኔ ግን በግልጽ ለመናገር ግን ከዚህ ምርጫ እኔ ምንም ነገር አልጠብቅም። ብዙ የተሻሉ ሰዎች መጥተዋል ብዬም አልልም። በትክክል ስፖርቱን በደንብ በቅርበት እንደሚያውቅ ሰው ትክክለኛ ምርጫ፣ ምክንያቱም ሂደቱ የሚነግርህ ነገር ስላለ፣ የመጣበት ሂደት በጣም አወዛጋቢ፣ በጣም አሳፋሪ። እኔ ስፖርት ውስጥ አንዳንድ ጊዜ አለው እሰራለሁ ብዬ ለመናገር አንገት ምደፋበት ሁኔታ ስላለ በዚህ ሁኔታ ውስጥ ከመጣ ምርጫ ደግሞ ጥሩ ነገር መጠበቅ እንትን መልካም ነው ብዬ አላስብም። ስራ አስፈጻሚው እንትን ፕሬዚዳንቶቹን አልን እንጂ ስራ አስፈጻሚው ላይ ስትወርድ ደግሞ ከዚህ የባሰ ነገር ነው ያለው። ምንም የሌላቸው ሰዎች ወይም ከዚህ በፊት ስፖርቱን ሲያሳምሱት የነበሩ ሰዎች አሁንም በምርጫ ውስጥ መጥተዋል። በነገራችን ላይ አሁን ምርጫ ውስጥ ካሉት ጋር በአጠቃላይ 28 ነው ምናምን አካባቢዎች ውስጥ አስራ ግማሽ በግማሽ የሚሆኑት ከዚህ በፊት በኢትዮጵያ አትሌቲክስ ውስጥ የነበሩ፣ ለነበረው ውዝግብ፣ ንትርክ ምክንያት መነሻ የነበሩ ሰዎች አሁንም ምርጫ ውስጥ ገብተዋል። የተወሰኑ ደግሞ ምንም የማናውቃቸው ደግሞ ወደ ስፖርቱ እየመጡ ያሉበት ነገር ነውና ዞሮ ዞሮ ግን ኢትዮጵያ ዋናው ዓላማ የኢትዮጵያ አትሌቲክስ ሁሌ በትርምስና በንትርክ እንዳይሄድ መንግስት በተለይ መመሪያና ደንቡ ላይ ትልቅ ቁርጠኝነት ማሳየትና ማስተካከል አለበት ብዬ አምናለሁ። ቅድም ይስሐቅም ተናግሯል። የሚመረጡ ሰዎችን እነማን ናቸው? በትክክል ስፖርቱ በሚፈልገው መልኩ መቀመጥ አለበት። የጠቅላላ ጉባኤው አባላት ማን ናቸው? እነሱም በትክክል መቀመጥ አለበት። ስፖርት ክለብ ውስጥም የሚመሩ ሰዎች ሲመሩ ምንድን ነው የሚመሩት? ሙያ ነው የሚመሩት። ስለዚህ ትክክለኛው ሙያተኛ እዛ ጋር መቀመጥ እስካልቻለ ድረስ ስፖርታችን ከውዝግብና ከንትርክ የጸዳ ይሆናል ብዬ አላስብም። ሁላችንም መሞት መታገል ካለብን መመሪያና ደንቡ ላይ ነውና እዛ ላይ የጠራ ነገር መቀመጥና መጫወቻ ሜዳው ለሁሉም ክፍት መሆን መቻል አለበት የሚል ነገር አለኝ። እናጠቃለው፣ ሰዓታችንም እየሄደ ስለሆነ ከዚህ ውዝግብና ንትርክ በመነሳት በቀጣይ በሚመጣው አመራር ላይ ምን ተጽዕኖ ያሳርፋል ብላችሁ ታስባላችሁ? ምንስ ትጠብቃላችሁ በቀጣይ?
ፌዴሬሽኑ አሁን በሚያካሂደው አዲስ አመራር ምርጫ ማለት ነው፣ ይሄ confusion የኢትዮጵያ አትሌቲክስ ምንም ለውጥ አይፈጠርበትም። ያው ጉልቻ ቢለዋወጥ አይነት ነገር ማሰብ አልፈልግም። እንደ ሚዲያ የሚመጣው ስራ አስፈጻሚ ምንም እንኳን በሚሰራበት 4 ዘመን ውስጥ የሆነ መሰረት foundation ጥዬ አልፋለሁ በሚለው ነገር አሁን ከሚዲያም የሚያገኛቸው ግብአቶች አሉ። በዚህ አጋጣሚ አሁን ሀትሪክ ስፖርት ጋዜጣ ከመጀመሪያው የምርጫ ሲጀመር የ public ኡን interest የሚስቡ ቃለ ምልልሶችን በማካሄድ ብዙ ሀሳቦች ተነስተዋል። አዎ፣ እዛ ያለውን ነገር በዚህ በሚዲያ የቀረቡትን ኢቲቪም ላይ የነበረው የቀጥታ ስርጭት ክርክር በእጩ ፕሬዚዳንቶች መካከል
ሀትሪክ ስፖርት ትልቅ ሚና ተጫውቷል።
አዎ፣ ይሄ ስሜት ጠቅላላ ጉባኤው ላይ ማደር አለበት። ልክ public ኡ ሚዲያው ያሳየውን interest የጠቅላላ ጉባኤው አባላትም በምርጫው በሚካሄዱባቸው ሁለቱ ቀናት ውይይቶች አሉ፣ እቅዶች ይቀርባሉ፣ ሀሳብ እንዲሰጡም ይጋበዛሉ የጠቅላላ ጉባኤው አባላት እና ንቁ ተሳትፎ አሁን በሚካሄደው ዘመቻ የተነሱ ሀሳቦችን ንቁ ተሳትፎ ያደርጋሉ ብዬ እጠብቃለሁ። እና በዚህ 4 ዓመት ውስጥ የሆነ foundation ሰርቶ ማለፍ፣ ለምሳሌ በሁሉም እጩ ፕሬዚዳንቶች ውስጥ የሚቀርበውን ነገር አለ። የአሸዋ ትራኮች፣ የትራክ የዘመናዊ ትራክ ግንባታ፣ የብሔራዊ ቡድን የመመለስ ነገር፣ የኢትዮጵያ አትሌቲክስ ውጤት የተዳከመው በብሔራዊ ቡድን ደረጃ መስራት ስናቆም ነው የሚለው ነገር አላል። ይህንን የሚመልስ አስተዳደር፣ ከዛም ባሻገር ደግሞ ዓለም አቀፍ ትልልቅ ተቋማት ላይ እንደ ዓለም አትሌቲክስ፣ እንደ ዓለም አቀፍ ኦሎምፒክ ኮሚቴ ላይ ለመግባት የሚችል መሰረት የሚጥል አመራር ቢመጣ ደስ ይለኛል። በ4 ዓመት ውስጥ ላናሳካው እንችላለን፣ ግን ያ አጓግቶት እነዚህን ውጤት እናስመዘግባለን ብሎ የሚያስብ አመራር እንዲመጣ ነው የማስበው። ዓለም አቀፍ ውድድር የማዘጋጀት፣ አሁን ኢትዮጵያ ዓለም አትሌቲክስ ሻምፒዮናን መጠየቅ ባትችል በአሁኑ ሰዓት ግን አንዳንድ ውድድሮችን ኢትዮጵያ የማዘጋጀት ዝናዋም የአትሌቶቿም ውጤት የሚያግዛት ነው። ከአፍሪካ ውስጥም ካላት ተጽዕኖ ፈጣሪነት አንጻር የሚያግዛት ስለሚሆን አሁን የሚመጣው ፌዴሬሽን ቢያንስ ጥሪ የሚያሰማበት የዓለም አቀፍ ውድድሮችን ለማስተናገድ በሚወጡ ማመልከቻ ታስገባለህ ለማዘጋጀት፣ በሚወጡ እድሎች ተጠቅሞ ይህንን ሻምፒዮና እናዘጋጀ፣ እንደዚህ አይነት ፍላጎቶች የሚያንጸባርቅ ፌዴሬሽን እንዲሆን ነው የማስበው።
የሚመጣው አመራር ማለት ነው። ከዛ ባሻገር ክልሎች፣ ክለቦች ያላቸውን አቋም እያጠናከሩ ከአንዳንድ ምሳሌ ከሚሆኑ ክለቦች ተመክሮ እየወሰዱ የኢትዮጵያዊ አገር ውስጥ የሚካሄደው የአትሌቲክስ እንቅስቃሴ ልክ ለእግር ኳሱ public ኡ የሚሰጠውን ትኩረት በአትሌቲክሱ እንዲፈጠር የሚያስችል አመራር ቢመጣ፣ አትሌቲክስ እንድንወደው፣ ልክ ዓለም ሻምፒዮና ኦሎምፒክ በመጣ ቁጥር የምናጨበጭብለት የሚያስለቅሰን ሳይሆን በየቀኑ ልክ እግር ኳሱ እንደምንከታተለው አትሌቲክስ ባህላችን ነው፣ አትሌቲክስ የኛ ነው የሚለውን ስሜት በሕዝቡ ላይ የሚያሳድር አመራር እንፈልጋለን እንጂ እንዲሁ ዝም ብሎ እከሌ ተመረጠ ተብሎ ከዛ ደግሞ ከእንደገና 4 ዓመት ጠብቀን ሌላ ፕሬዚዳንት የሚመጣውን ማሰብ አንፈልግም። በቃ ገና ስራውን እንደጀመረ አሁን የሚመጣው አመራር ስፖርት መሰረተ ልማት ወዲያውኑ የስፖርት መሰረተ ልማት የሆነ action ማየት አለብን። ዓለም አቀፍ ውድድሮች በማዘጋጀት ይህን እንደዚህ vision ማስቀመጥ፣ ለአሁን የኢትዮጵያ እግር ኳስ ፌዴሬሽን ላይ በዚህ ጊዜ አፍሪካ ዋንጫን አዘጋጃለሁ ብሎ የተነሳው ነገር መሰረተ ልማቱን ለማጠናከር ያግዘዋል። ያለ ካልተሟላ መሰረተ ልማቱ እንደዚህ አይነት ነገሮች አትጠይቅም እና እንደዚህ ፌዴሬሽኑን active የሚያደርጉት ስራዎችን የሚፈጥር አመራር የሚያስፈልግ ይመስለኛል። አትሌቶች ከማናጀሮችና ከአሰልጣኞች ጋር ያለውን የተድበሰበሰ ግንኙነትም ራሱ የሚቀርፍ ፌዴሬሽን መሆን አለበት። ለምን ሁሉ ነገር ተሰርቶ ልማቱም ተከናውኖ በእነዚህ ወሳኝ ባለድርሻ አካላት መካከል ውዝግብ ካለ ሁሌ ውድድር ላይ ውጤት ይጠፋል፣ የሚታወቅ ነገር ነው እና ብዙዎቹ አሁን የማውቃቸው ትልልቅ አሰልጣኞች በዚህ የፌዴሬሽን ምርጫ ዙሪያ አስተያየት እየሰጡ አይደለም፣ ይመለከተኛል ብሎ። ለምን የእነሱ ጉዳይ በጣም ትልቅ አጀንዳ ነው እና በጠቅላላ ጉባኤው ላይ ይሄ ነገር ይነሳል ብዬ አስባለሁ። ወደፊትም ገና ያልተመለሰ ጥያቄ አለ በማናጀሮች፣ በአሰልጣኞችና በፌዴሬሽኑ መካከል ያለው ግንኙነት ማለት ነው። የሚመጣው አመራር ይህንን መፍትሄ ቢያንስ መፍትሄ ፈልጎ አጭር አቅጣጫ የሚያስቀምጥ፣ በ4 ዓመት ውስጥ ለውጥ እንኳን ባይፈጥር እንደዚህ አይነት አመራር እንዲመጣ ተስፋ አደርጋለሁ።
እንግዲህ ማሳረጊያውን እርሶ ነው እንግዲህ የሚያሳርግ ግልንና አያይዘ ግን እንድትመልስልኝ የምፈልገው ነገር ይሄ ጠቅላላ ጉባኤ እንግዲህ ትልቁ ስልጣን የጠቅላላ ጉባኤውና ከጠቅላላ ጉባኤው ብዙ ይጠበቃልና የዛሬ 4 ዓመት የምንጠብቀው ኦሎምፒክ ወርቅ ሜዳሊያዎች የሚመዘገቡት ነገና ተነገ ወዲያ ነው ብዬ ነው ማምነው። ምክንያቱም እዚህ ጋር የሚተላለፉ ውሳኔዎች ናቸው የነገውን ወርቅና ብር የሚያመላክተውና ከዛ አንጻር ይህ ጠቅላላ ጉባኤ ምን አይነት ጥንቃቄዎች ማድረግ አለበት? ይሄ ምርጫስ መደረግ አለበት የለበትም? አሁን ባለው አጠቃላይ ውዝግብ ምክንያት ምንድን ነው ያንተ?
እኔ እንኳን ብዙም ጨለምተኛ ባልሆን ደስ ይለኝ ነበር። ግን የምርጫው የእጩዎች አቀራረብና እጩዎች የተወከሉበትን መንገድ፣ እጩዎች የወጡበት የገቡበት የወረዱበትን መንገድ ሳይ መጀመሪያ የነበረኝ ተስፋ ሙሉ በሙሉ ከውስጤ ተመናምኖ ጠፍቷል ማለት እችላለሁ። ለእኔ አሁን ይሄ የይስሙላ ምርጫ ነው። በእርግጥ ትልቅ ህልም ያላቸው፣ ጥሩ interest ያላቸው ሰዎች እጩ ሆነው መጥተዋል። እኔ ግን እዚህ ቦታ ላይ እንዲመጣ የምፈልገው ሰው የግሌን ከጠየከኝ new blood ነው የምፈልገው። አዲስ ደም አትሌቲክስ ውስጥ እንዲገባ ነበር የምፈልገው። በአስተዳደር እውቀት የታጠቀ፣ አትሌቲክሱን በቅርበት የሚያውቅ፣ ትልቅ passion ያለው ሰው እዚህ ቦታ ላይ እንዲቀመጥ ነበር የምፈልገው። እኔ ሯጭ ይሁን ሯጭ ያልሆነ አይሁን ብዬ categorize ማድረግ አልፈልግም። የግሌን አስተያየት ሰጥና በእንደዚህ አይነት ስሜት ተስፋ ያረኩባቸው መንገዶች ነበሩ። እነዛ fail አድርገዋል። አሁንም ያሉት ሰዎችን ውክልና ልብ ብዬ ስመለከትና እንደገና ደግሞ ይሄ ነባሩ ፌዴሬሽን፣ ከነገ በኋላ የስልጣን ጀንበሩ የምጠልቅበት ፌዴሬሽን ምን አይነት ሚና ሲጫወት እንደነበረ ከኋላ ስለማቅ እነማን እንዲመጡ የራሱን ኮፒ እዛ ውስጥ ለማስገባት በትልቅ ደረጃ የምጠብቃቸው ሰዎች ሆኖ በእጅ አዙር ሲሮጡ ሲያስተባብሩ፣ አሁን ከትላንት ወዲያ እዚህ ቦታው መጥራት አያስፈልግም፣ ስብሰባ ጠርተው ሲንቀሳቀሱ የነበሩ ሰዎችን አይቼ ሰምቼ የታዘብኩበት ሁኔታ አለና እውነት ለስፖርቱ ታስቦ እንዳልሆነ ስረዳ ውስጤ ትንሽ የመጨለም ነገር አለውና እንደውም የሚመረጠውን ሰው እንኳን ደስ አለህ የሚል ቃላት ሁላ እንድታወጣ የሚያስገድድ ምርጫ እንዳልሆነ ነው ከወዲሁ የሚታየኝ። ነገር ግን ያው የሚያደርግ ነው። ምክንያቱም የመጣበት መንገድ ግልጽ ነው። እንዴት አይነት በጥሎ ማለፍ ወደ ስልጣን እንደተመጣ ይታወቃል። እንደውም ስም መጥራት ሁላ የሚቻልበት ሁኔታ አለ። ማን ሊመረጥ እንደሚችል የተበላ ቁብ እንደሆነ መናገር ይቻላል። ምክንያቱም ማንን ከዚህ ጋር አንስቶ ማንን ወደዛ ጋር ወስዶ ማንን ወደዚህ ለማምጣት እንደተፈለገ ምንም የሳይንስ እውቀት ወይ ደግሞ የሂሳብ ምርምር የሚጠይቅ አይደለም እና ለእኔ ቀኑን ጠብቆ የተካሄደ ምርጫ ነው ለእኔ። ከዛ የዘለለ ግን ፋይዳ የለውም። እነዛን ሰዎች undermine እያደረኩ አይደለም፣ የምርጫውን ሂደት ነው እየወቀስኩ ያለሁት። ከዛ ውጭ ግን ጠቅላላ ጉባኤ ላይ እንደው ለአበል ከመሮጥ ሆቴል ተኝቶ ወደ ሀገራቸው ወደ ክልላቸው ለወከላቸው ክልል ከመመለስ ይልቅ ለሀገሬ ስፖርት ምን አይነት አሻራ ላስቀምጥ ብለው የሚጨነቁ ሰዎች በዚህ ስሜት መጥተው ቢመርጡ ደስ ይለኛል። ምክንያቱም ብዙ ጊዜ አበል አነሰኝ፣ አበል አልተሰጠኝም የሚሉ ጭቅጭቆችን ነው የምሰማው እንጂ ምርጫው ሲያስጨንቃቸው፣ ሕግና ደንቦች ሲያስጨንቋቸው አላየሁም። አሁን በጉባኤ ላይ ከሚነሱት ነገሮች አንዱ የአትሌቶች ሽልማት ገንዘብ ማነስ፣ እንደገና ደግሞ የሚሻሻሉ ሕጎች ምናምን አሉ። እነሱን በለብ ለብ እንደሚያልፏቸው አውቃለሁ ከነበረው experience። እና ከዚህ ይልቅ እንደው ለሀገራቸው ኮንክሪት ጥለው ቢያልፉ፣ የተሻለ ሰው ወደ ስልጣን ቢያመጡ። አሁንም የቲፎዞ የቡድን ስራ እየተሰራ ነው። ገንዘብ ሁላ ተመድበዋል። እስከ 500,000 ብር እየተባለ ነው፣ ማስረጃ ባይኖርም። ይህን ሁላ ድምፅ ለመግዛት ይህ ሁላ ሩጫ፣ ይህ ሁላ የክልል ድምፅ፣ እከሌ ድምፅ ስጡት እከሌ እንዳትሰጡት የሚባለው ነገር ተስፋ አስቆርጦኛል። እና እኔ calendar ኡን ለማሟላት ምርጫ ተካሄደ ለማሟላት የሚደረግ ምርጫ ነው እና የሚመጣው ፕሬዚዳንት ግን ተመረጥኩ ብሎ መደሰት የለበትም። ምክንያቱም መከራ ውስጥ ነው የሚወድቀው። እዚህ ጋር አሁን የነበረው ፌዴሬሽን ስቃዩን አብዝቶበት ነው የሚወርደው። እንደገና እሱ ደግሞ የሚጠብቀው ከፊቱ ትልቅ ስቃይ ትልቅ
ቀጣይ የሚመጣው ማንም ይምጣ ማንም የሚመጣው አመራር ምን አይነት ሲቹዌሽኖች ነው?
በቃ ነገርኩህ እኮ፣ እንኳን ደስ አለህ ቢሉት እንደው መልስ መስጠት የለበትም እሱ። ምክንያቱም እሳት ላይ ነው የተጣደው የሰውዬ። ለምን መጣው ብሎ ራሱን የሚረግምበት ሰዓት የሚኖረው።
እንጂ ነው ሲረግጥ
እና ብዙ የጨለመ አስተሳሰብ ባልሰጥ ደስ ይለኛል፣ ግን ብዙም ተስፋ ነገር አላይም። የተሰሩት ስራዎች ያሳፍራሉ። እነዚህ በሙሉ ግን በታሪክ ተመዝግበው የሚቀመጡ ናቸው። አንድ ቀን ግን ጊዜው ሲያልፍ ወቅት ያወጣቸዋል፣ ጊዜ ያወጣቸዋል። በተረፈ ግን በሙያ ለምታገለግልበት፣ ራስን ለምትሰጥበት፣ ምንም ጥቅም ለማታገኝበት ለሚባለው አትሌቲክስ ግን ይሄ ሁሉ ትንቅንቅ፣ ዘመድ ከዘመዱ፣ ጓደኛ ከጓደኛው፣ አትሌት ከአትሌት የተናነቀበት መንገድ ግን ከምርጫው በላይ መጥፎ ጠባሳና ታሪክ ጥሎልን ያለፈውና ይሄ ታሪክ መዝግቦት ይቀመጣል። በጣም የሚገርም ይሄ generation፣ አሁን ያለው የአትሌቲክስ generation በአንድ ወቅት በዓለም አትሌቲክስ ላይ የነገሰ ትውልድ ነው። እኔ አትሌቲክሱ ያሳየኝ ነገር ምን እንደሆነ ታውቃለህ? በዚህ ደረጃ ተጠላልፈዋል ብዬ በቃ እስክገረም ድረስ አንዱ ለአንዱ የሚቆፍረው ጉድጓድ፣ አንዱ አንዱን ለማጥፋት የሚሄደው መንገድ፣ አንዱ ስለ አንዱ የሚሰጠው አስተያየት ያስደነግጥሃልና እንደዚህ አይነት ስብስብ ውስጥ የተሻለ ነገር እኔ expect አላደረግም። ይህን ቃል በመናገሬ፣ ይህን ቃል ለ public በማውራቴ በጣም እየተሰማኝ እያዘንኩ ነው። በተረፈ ግን እኔ ምንም expect አላደረግም። የሚመጣው ፕሬዚዳንት እንኳን ደስ አለህ የሚል መልእክት እንዳይጠብቅ አደራ ነው የምለው።
በጣም እጅግ በጣም ደስ የሚል ቆይታ ነበረን። ጊዜው ያው ሰዓት ስለገደበን እንጂ ከዚህ በላይ ብዙ ማውራት የሚቻልበት ሁኔታ ነበረ። ነገር ግን በዚህ ብቻ አናበቃም። ቀጣይ ሳምንት ደግሞ ከምርጫው በኋላ ደግሞ በምርጫው ላይ ምን ምን ነገሮች ተከሰቱ፣ ምን ወደፊት ይፈጠራል የሚሉትን ደግሞ በቀጣይ ፕሮግራሞቻችን ላይ እንደዚሁ ተመልሰን የምንወያይ ይሆናል ማለት ነው። ለዛሬው ግን እጅግ በጣም አመሰግናለሁ።
እሺ፣ አንተንም እናመሰግናለን። ብስራትንም መሴንም በጣም ከልብ እንደምንወደው እንደምናመሰግነው እንገልጻለን። Thank you።
አድማጭ ተመልካቾቻችን፣ ስትከታተሉት የቆያችሁት የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ ውዝግብና ተጽዕኖ በሚል ርዕሰ ጉዳይ ዙሪያ ከታዋቂና አንጋፋ ጋዜጠኞች ጋር ያደረግኩትን ቆይታ ነበር። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። መልካም ምሽት።